እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ። ሰሞኑን እነዚህ ዱርዬዎች ሲጨፋጨፉብን የነበሩት አውቀው ድራማ እየሰሩ ነው። በነገራችን ላይ በቃ ድራማ ልበላችሁ፣ ድራማ ይኸውላችሁ እንግዲህ በጣም አሪፍ ድራማ እየሰሩ ነበረ። በነገራችን ላይ ከ Netflix ከሌላ ከሌላ app ኦች በልጠዋል የኛ ቲክቶከሮች እና በጣም ያዝናናሉ። Reality በቃ አለ አይደለ የ reality show የሚያሳዩ ነው የሚመስሉት እና በጣም ነው ደስ የሚሉት። በቃ ያዝናናሉ። ልዝናናበት ካላችሁ ያዝናኗቸዋል። እየሳቃችሁ ልታዩ ትችላላችሁ። ደህና ናቸዋል እንዴ? በስርዓቱ እንኳን እኮ ሰላምታ ምናምን ነገር መጠየቅ አልቻልኩም። ታውቃላችሁ፣ የወሬ ችኮላይ የወሬ ለማውራት ያለኝ ፍላጎቴ ማለት ነው ውዶቼ። እናማ ይሄውላችሁ እንግዲህ አያምርም? ይሄውላችሁ እንዴት ነው አያምርም? ይሄ ሂጃብ በጣም ነው የሚያምረው ማሻአላህ። እና ያዘዝኩት ኬት ነው ካላችሁ እንትኑ ራሱ ማለት ነው ይሄ ጨርቅነቱ ራሱ በጣም ነው የሚያምረው። በጣም ነው የሚያምረው። So ኬት ነው የገዛሁት ካላችሁ ከ Shein ላይ ነው የገዛሁት ያዘዝኩት። በጣም የሚያማምሩ ሂጃቦች አሉ። So ግዙ ከ Shein ላይ፣ የእውነት ነው የምላችሁ። እና ጨርቅነቱ ራሱ ልስልስ ያለ ነው። ያው ግን እላያችሁ ላይ ላይቀመጥ ይችላል፣ ሽርትት ሽርትት ሊል ይችላል። ግን እንደፈለጋችሁ style አድርጋችሁ ማሰር ትችላላችሁ። ይሄንን ሂጃብ ማለት ነው ውዶቼ፣ ከፈለጋችሁ እንደፈለጋችሁ በፈለጋችሁት style ማሰር ትችላላችሁ። So ግዙ፣ ከ Shein ላይ ግዙ። የእውነት ነው የምላችሁ በጣም ምርጥዬ ምርጥዬ የሆኑ ሂጃቦች መጥተዋል። በጣም የሚያማምሩ ሂጃቦች ይሸጣሉ እዛ ላይ እና እኔ በጣም ነው የወደድኳቸው። በጣም ነው የተመቹኝ ውዶቼ። እንደዛ ነው የምላችሁ። ይኸውላችሁ እንግዲህ እኔ እንደ ሰሞኑ ሁሉ ፏ ብልጭ ብልጭልጭ ዘና ዝንትንት ነው የምልባቸው በዘመዶቻችን ላይ ውዶቼ። ምንም ነገር አያሳዝኑኝም። ፏ ብልጭ ስልባቸው እነሱም እንግዲህ አውቀው ነው ድራማ እየሰሩ ሰዎችን attention ለመሳብ የሰዎችን ልብን ለመስረቅ እያደረጉ ያሉት ነገር ነው። ስለዚህ እኛም ደግሞ ዘና ብልጭ ፍልጥ እንልበታለን ማለት ነው ውዶቼ። እና ይኸውላችሁ እንግዲህ ዘና ቧ ብልጭ እንልበታለን። እናማ ይኸውላችሁ እንግዲህ ትላንትና በቃ አጠፋሻለሁ አጠፋሃለሁ እየተባባሉ ነበረ። እናማ ዛሬ ይቅርታ ተጠያይቀናል ብላ አንድ አይነት ልብስ ለብሰው ፏ ብልጭ እያሉ አላየናቸው። እንደዛውም ደግሞ ከስር የሚኮምቱት ሰዎች ናቸው እኔ ያሳቁኝ። በጣም ነው የገረሙኝም በጣም ነው የደነቁኝም ውዶቼ። አንደኛዋማ ጭራሹን ምን ትላለች መሰላችሁ? እኔ ሚሊዮነር ነኝ ታይኛለሽ ጂጂ፣ ሆዴን አገባዋለሁ እግዚአብሔርን ብላ ምላለች። አገባዋለሁ በመሀላ ነው ታውቃላችሁ፣ ታይኛለሽ። አንዳንዶቹ ደግሞ ወዮ ከ Netflix እኮ ይበልጣል ይላሉ። የእነዚህ ሰዎች ድራማ ውዶቼ። እና ለማንኛውም ግን የማንሰማው ነገር የለም። So ይመቻቸው። እንደዚህ ልክ ሰዎችን ማወዛገብ ይፈልጋሉ። ከዛ በኋላ ደግሞ እኔ ጂጂና ይሄ ልጁ የተጣሉ ሁሉ አይመስለኝም። አውቀው ታውቃላችሁ፣ አውቀው ለሰዎችን ለመሳብና ልክ እሱን ለማሳደግ ያደረጉት ነገር ነው የሚመስለኝ እሷና ጂጂ። ግን በመሀል ግን ያው ጎበዝ ናት በእርግጥ ሊያሾ በመሀል ቤት ገብታ ትንሽ እንትን ስትል ነበረ እና ይቅርታ እንዳትጠይቅ እያለችው ነበረ። ለምን ብትሉ እሷ ነች እህትህን የሰደበችው ምናምን ነገር፣ ስለዚህ ይቅርታ እንዳትጠይቅ እያለችው ነበረ። እና እንግዲህ አሁን ሁለቱ ይቅርታ ተጠያየቁ። እሱ ግን በጣም አመስግኗታል።
አዎ ተታረቅን፣ እኔና ሆዴ ይቅርታ ተባባልን። ጥፋት ሁለታችንም አጥፍተናል። ሁለታችንም የሰራነው ስራ ትክክል አይደለም፣ ጥፋት ነው ተባባልን። እናንተ እኔ ሳብሪ ሳብሪ ጉድ ሳብሪ ጉድሽ ቆንጆ በመጠጥ ኃይል ነው እንደዛ ነገር ውስጥ የገባ ነው። ሁላችንም ይቅር በሉን ብለን ይቅር በሉን፣ ይቅርታ አድርጉልን። ጠጥተን ቅምቅም ተሳስተን ነው በሚለው እንትን ይባልልናል። Anyway እኔና ሆዴ ተታረቅን፣ ይቅርታ ተባባልን። እግዚአብሔር በማላችን እውነት እንደ መልአክ ሆኖ የመጣው ማን ነው? እንደ መልአክ ሆኖ የመጣው ጆንን ታውቁታላችሁ አይደለም? ጆዬ በነገራችን ላይ ረጅም ጊዜ ሆኖታል። ከጆን ማጀላን ታውቁታላችሁ። በጣም ረጅም ጊዜ ሆኖታል ከሚዲያ። አይኔ የኔ ቆንጆ አታስቀኝ፣ ላምባዲና በጣም በመድኃኒዓለም አታስቀኝ። ግን ይኸውላችሁ ረጅም ጊዜ ረጅም ጊዜ ሆኖታል ከሚዲያ ከቀረ ማለት ነው። እንዴት ብሎ እንደመጣ ራሱ ይገርሞኛል። እና በጣም አንደበቱ በጣም እግዚአብሔርን አንደበተ ርቱዕ፣ እኔ ጆን እንደዚህ አላውቀውም። እኔ የማውቀው በፖለቲካው ነው። አንደበተ ርቱዕ እንዴት እንዴት አድርጎ እንዳገናኘን እኔ እግዚአብሔርን ቃል ቁጭ ብዬ እያሰብኩት ነበረ። በጣም ጎበዝ ልጅ፣ ወሬ ሳያበዛ፣ ወደ መወቃቀሱም ወደ ምኑም ወደ እንትን ውስጥም ሳን በጣም እንደዚህ detail እኔና እሱ እንደዚህ ተደማምጠን አናውቅም። በነገራችን ላይ እኔና መራዊ ማለት ነው። በጣም ረጅም ጊዜ ሆኖናል። እኔም እጮኻለሁ፣ እሱም እንደ ቆርቆሮ፣ እኔም እሱም እንደ ቆርቆሮ፣ ሁለታችን እንደ ቆርቆሮ ነው የምንጮህ ስንገናኝ። የሆነ ሰው ከኋላችን እየቀጠቀጠ የምናወራ ነው የሚመስላችሁ ስንገናኝ። እና anyway ይሄ ሁላ እንግዲህ እግዚአብሔር በማያውቀው ምን እንደሆነ አናውቅም። እና ከዛ ግን በሱ ፊት ግን ሁለታችንም በጣም ረጋ ብለን ተነጋግረን ጥፋታችንን አውቀን ሁለታችንም ለእንደዚህ አይነት ነገር እንትን ማለታችንን ጥፋታችንን ተነጋግረን ሁለታችንም ይቅርታ ላደረግነው ነገር ጥሩ አይደለም ተባብለን ይቅርታ ተባባልን። በነገራችን ላይ it's normal ነው። አንዳንድ ሰዎች serious ልትጠቀሙበት ትችላላችሁ። Yeah፣ ልትጠቀሙበት ሳይሆን ዝም ብሏል አይደለ? ያው ለድምቀቱ፣ ለዚህ ለቲክቶክ ድምቀቱና እውቅናን ትፈልጋላችሁ። ሰው በዛ ብሎ ሲሄድ እዛ ሰው ጋር ሄዳችሁ ምናምን ነገር ትፈልጋላችሁ። ብር ቢኖር አሪፍ ነበረ። ሁላችሁ የሁለታችንም ግን ትግል ነው፣ ጸብ ሳይሆን የህይወት ትግል ነው። Okay፣ የህይወት ትግል ነው። ምናልባት የተናገርናቸው ንግግሮች ሰዎችን ሊነካ ይችላል፣ ቤተሰብን ሊነካ ይችላል፣ ሌላ ሰዎች ጋር transfer ሊያደርግ ይችላል። Okay፣ ራሳችንንም ልንጎዳው እንችላለን። እኔ አሁን ስራዬ የመጨረሻ damage ነው የሆነው seriously፣ አይምሮዬም እንደዛው ጤናዬም እንደዛ ማለት ነው። የእሱን አላውቅም። እናንተንም ስራ አስፈትተናቸዋል። ገባችሁ? ብዙ ሰዎች እንዲህ እንዲህ አለን እንዲህ ብላችሁ ከዛ ላይ ደግሞ በእኔም ደግሞ እንደዚህ ብዙ የማትጠብቁ የኔ ቤተሰቦች እስከ መደንገጥም የደረሱ ምናምኖች አሉኝ። ለእኔ ግን it's normal ነው። እኔ በሚዲያ መሰደብ ምናምን ነገር ጣጣ የለኝም። እኔ የማየው ሌላ ጎኑ ነው፣ ጥሩ side ኡን ነው የማየው። አንዳንዴም ደግሞ ደስ ይላል፣ ሰው በሚወዱት ሰው ሲሰደብ አሪፍ ነው። እና እኔ ብዙን ጊዜ ኢትዮጵያ ውስጥ ሰው ተሰደበና ክብሩ ተነካ የሚለው ነገር አይገባኝም። በነገራችን ላይ ጂጂ ተሰደበች ብሎ ሰው ቢያፌዝ በጣም የሚያስቀኝ እና ከዛ እኔና ሆዴ ተታረቅ። ምን ይመስላችኋል? ለዚህ ሁላ ፎንቃዬን ወደ ራሴ ለመመለስ ያደረኩት ብቸኛዋ ታጋይ እኔ ነኝ። ብቸኛዋ ታጋይ በፋራም ባራዳም ብዬ ምናምን ነገር አልኩኝና በቃ ከ3 ወር ትግሌ በኋላ እዚህ ጋር ደርሻለሁ። እንደዚህ አውርተን አናውቅም። ደስ የሚል ነው። ዛሬ ነው ሰርግ መደገስ፣ ዛሬ ነው ተንበርክኬ ቀለበት ማሰር ያለብኝ። እንዲያው እንዴ እንደዚህ አይነት ወሬ አውርተን አናውቅም። ስቀን ተሳስቀን አናውቅም። እኔ እና እሱ ከተሳሳቅን በጣም ረጅም። ይሄ ትግል ውጤቱ በጣም አሪፍ ነው። የሰሞኑን የ4 ቀን ትግል ማለት ነው። ብቻዬን ታግዬ ሳቁን ሰማው፣ ሲስቅ ሰምቼዋለሁ። በጣም ረጅም ጊዜ ነው። እና ትግሌ ፍሬ አፍርቷል ነው የምላችሁ። ከነ ጓደኞቼ ከነ ግብረ አበሮቼ በሙሉ ቤትም ቤትም ማለት ትግላችን ለእኔ ደሜን ወደ ላይ ወደ ታች አፈላው እንጂ ውጤት አምጥቷል። እንዴ ባሌ ሲስቅ ሰማሁት። Ex ኤ ይቅርታ፣ ማን ነበር ባሌ? Ex ኤ ፎንቃይ ሆድዬ ሲስቅ ሰማሁት። ደስ አይልም? ማን አባቱ ሰማይንን? ማን አባቱ ሰማይንን? እንኳን ሲስቅ አይደል ነገር እንደ ቆርቆሮ ነበር የምንጫጫው ብያቸዋለሁ። አሁን ከቆርቆሮነት አልፈን ሁለታችንም እኔ እሰይ እሰይ እንዲህ ነው የምለው። እሱ የሆነ ነገር ሲያወራ እኔ እንዲህ እላለሁ። እሰይ እንደው ይህንን ያሰማኸኝ አምላክ ዛሬ ሰንበት ነው ተመስገን። ይህንን ሰማሁ። እኔ ጂጂ እየጠበኩት እንግዲህ ያ ድብድብ ምናምን ግብረ አበሮቹን ይዞ መጥቶ ምናምን ተመስገን፣ እንኳን ተሰደብን እንኳን ይህንን ሰማን አለ። ተመስገን። አንድ ጊዜ ሁላችሁም ጸሎት እናድርግ። ሁላችሁም በአንድ ላይ፣ እግዚአብሔር ምስክሬ ነው። አንድ ጊዜ 3 ሰከንድ ጸሎት ታደርጋላችሁ። ጌታ ወይ ሆዴ ከኔ ጋር እንዲህ ማውራቱ ድንቅና ተአምር ነው። ይሄንን ላደረግ እግዚአብሔር። ዛሬ ቀኑ ምንድን ነው? ዛሬ ማርያም ናት እንዴ? እስቲ ቆይ፣ ዛሬ ቀኑ ምንድን ነው? በኢትዮጵያ ምንድን ነው ቀኑ? በኢትዮጵያ ቀኑ ምንድን ነው? አርሴማ ናት። አርሴማ ጸበል ናኒ ቀኑ ኪዳነ ምሕረት። እስቲ serious ስለት ይገባል፣ ስለት ይገባል። የሚቀጥለው ወር አስታውሱኝ፣ ሻማን ማበራው የፈለገ ይሁን ብቻ 6 ነው። ምንድን ነው? አቦ ነው። በቃ በእኔ ስም ከቻላችሁ በእኔ ስም ሄዳችሁ ተመስገን ተመስገን ተመስገን፣ ህይወት ሊጠፋ ነበረ እኮ ተመስገን ብላችሁ ስለት አስገቡ፣ ስለት አስገቡ። እንደዚህ ነው ያ ወይ እንሞታለን ወይ እንኖራለን ብለን የሰሙ ድሮናችንን ስንተኩስ የነበረ ወይ አዋራረን ወይ አዋራንም ብለን ነው። ወይ በሰላም ይመጣል ወይ ሰላም አይመጣም ብዬ ነበር። ያንን ሁላ ድሮንና ያንን ሁላ ድሮን ስከሰክስ የነበረው ዛሬ እኔ አካውንቴን ሳይ በራሴን ያዘንኩት። አካውንቴን ሳይ ወይኔ እንዲህ ነው ያልኩት። ወይኔ አካውንቴ 000 ነው የሚያሳየው። ልብስ ገዝቼ እሱን ላስቀና ብዬ ማለት እኮ አይ እዚህ ቁጭ ብዬ ብናደድና ምን ብል ራሱ ምንም አልሆነም ነበር። ብር ያለቀ ጊዜ ያለቀ። እዚህ ላይ ግን የፈለገ ይልቅ ለምን የፈለገ ሺህ ብር ያውጡ፣ ውጤቱ ግን ይሄ የሆነ ተታረቅኩኝ። ምን ታመጣላችሁ? ተታረቀ የት አባታችሁ ተታረቀ። ልብስም ውጤት አምጥቷል። ቅምቀማም ውጤት አምጥቷል። ድሮንም ጥሩ ነገር ሰርቷል። ተመልካቾችም እናመሰግናለን። ቀጥሉበት በዚህ የታባት ሌላም የተጣላችሁ ካላችሁ በእንደዚህ እናስታርቃለን። ጆን ማጅላንን እንትን በማድረግ ማለት ነው። እናመሰግናለን ጓደኞቼ፣ እስከ ዛሬ ከኔ ጋር የነበራችሁት even ራሱ እነ ጃፒን እና እነ እንትናን በሙሉ እናመሰግናለን እንዲህ ስላነሳሳችሁልን ማለት ነው። እናንተ ባታነሳሱ ጥሎ ይሄድ ነበር። የት ያየኛል ስሳደብ ራሱ። እናመሰግናለን። የወንዶች መከላከያ ከሴቶች መከላከያ እና እያጀቦ በዛ በኩል የወንዶች በእኔ በኩል እነ ብርጅስቶን እነ ኩላ እነ ባርባራ ውጤት አምጥተናል። ውጤት ያ ብሬ ቢያልቅም ጨጓራ ቢቃጠልም ደሜ ቢጠፋ ውጤት አምጥተናል አምጥተናል። አምጤ ተታርቀናል። አባታች ያው ከመታረቃችን ከመቅበጥበጣችን የተነሳ ራሱ እንዴት እንዴት እንደምንቀመጥ ራሱ ግራ ገብቶ ግራ ተጋብተናል። በጣም ከደስታ አዎ
አጀንዳ እንድንሆን አንፈልግም ብለን ጥፋተኛ ማንም አይደለም፣ በቃ ጥፋተኛ መሀላችን የለም ብለን በይቅርታ ዘግተን አይተነዋል። ከዚህ በኋላ በራሳችሁ ቤት ገብታችሁ ስለኛ ማውራት ከችላችሁ መብታችሁ ነው። ግን እኔ ቤት ውስጥ መታችሁ በተለይ የጂጂ ኪያን ስም mention እያደረጋችሁ እንድትናገሩ አልፈልግም። ምክንያቱም ይቅርታ ተጠያይቀናል። ሌሎቻችሁም ሰዎች mention እየተደረጉ እንዲሰደቡም አልፈልግም። ሄለንዬ፣ ሜሪ thank you፣ ሁላችሁም we love you። ስለዚህ ያለው ነገር ይህ ነው። ፍቅር፣ ሰላም ፈጥረናል። ከዚህ በኋላ ደግሞ አይታወቅም። በደንብ ሰላሙ ሲጠነክር game ም ልንጫወት እንችላለን፣ ልንቀጣጣም እንችላለን፣ ልንስቅም እንችላለን። አይ እሱ normal ነው። እስከዛሬ ለነበረው ነገር ግን ሁላችንም ጥፋተኞች ነን። በተለይ እኔም ጥፋተኛ ነኝ። ሁላችንም እንደ generally ስናየው መልካም መንገድ እየሄድን አልነበረም። ስለዚህ ይቅርታ ጠይቄያለሁ። ይቅርታ ጠይቃኛለች። ከዚህ በኋላ እኔና ጂጂ ኪያ እንደማንም ሰው ተገናኝተን በይበልጥ ደግሞ ይቅርታ እንባባላለን። ላለው ነገር በቃ ከዚህ በዚህ ይብቃ ተባብለናል። ምክንያቱም ጉዳዩን ስናየው ብዙ ሰዎች እያራገቡት ወደ ሌላ መንገድ side እየያዘ እየሄደ ስለነበረ ያም ደግሞ የሚገባ ስላልሆነ እዚህ ጋር መቆም ስላለበት በጣም ታላላቅ ሰዎች፣ እኔ በፖለቲካ የማውቃቸው ሰዎች እንደው ሊቀ ምናምን የሚባለውን ስም ሁላ ወስደው ልናመሰግነው ይገባል። ጆንም ልናመሰግነው ይገባል። Guys ኦች፣ በትልቁ እሷንም ልናመሰግናት ይገባል። ምክንያቱም ነገሩን ትታ ወደ እርቅ መስመር ስለመጣን ይሄ አጀንዳም በዚሁ መቆም ስላለበት ሁላችንም ይቅር ተባብለን፣ ታናናሾችም ነን እኛ፣ እንደ ትንሽነታችንም ይቅርታ ጠይቀናል። ከዚህ በኋላ መስማማት አለብን። ምክንያቱም ለሌሎች መንገድ መፍጠር አንፈልግም። በቃ በዚሁ ይብቃ ተባብለን ጉዳዩን በዚሁ ቋጭተነው ዶሴውን ወደ መዝገብ ቤት ልከናል guys። ስለዚህ በዚህ አጋጣሚ እኔ ቤት መታችሁ እሷን mention እያደረጋችሁ እንድትናገሩ አልፈልግም። ስሟም እንዲነሳ አልፈልግም። እሷ መታ ከእናንተ ጋር እና እሷም ልትመጣ ትችላለች። Guest ላይ game ላይ ልትመጣ ትችላለች። ፍሪታም አለች ከጎናችን እና ሁላችሁም ላደረጋችሁልን መልካም መልካም ነገር በተለይ ፍሪ በተለይ በተለይ በጣም እኔ ስማችሁን mention እያደረኩ አሁን መጥራት አልፈልግም። እዚህ ቤት ቀርቷል ማንም ሰው mention ተደርጎ መጥራት፣ ግን በውስጥ መስመር እየጻፋችሁልኝ መልካም ስሜታችሁን እየገለጻችሁልኝ በተለይ እሷን በጣም የማትዋደዱ ሰዎች እንኳን እሷን እንዳልሰድባት ላደረጋችሁት ነገር በጣም ክብር ምስጋና ይገባችኋል። እህቴም በዚህ አጋጣሚ ላመሰግንሽ እወዳለሁ። በጣም መልካም ነገር ስለምትመክሪኝ እስከ ዛሬ ድረስ በቃ መልካም ነገር እንድናገር፣ እንዳላስቀይማት፣ እንዳላስከፋት፣ መጥፎ ነገር እንደ ማንም ሰው መጥፎ ነገር መናገር ይችላል እና ያንን ነገር ስላደረጋችሁልኝ በአጠገቤም በዙሪያዬም ያላችሁ ሁላችሁም ላመሰግናችሁ እወዳለሁ። ምክንያቱም እኔ እንዳልሳሳት፣ እኔ የበለጠ ጥፋት እንዳላጠፋ ስላደረጋችሁኝ በጣም አመሰግናለሁ። ዮኒ ማኛም በዚህ አጋጣሚ I respect you፣ በጣም አመሰግናለሁ። ያው ከዛም ከዚህም ያለውን ወገን ሰምተህ መሀል ላይ የተናገርከውን ሰምቻለሁ፣ የአስተያየት የሰጠውን ሰምቻለሁ። So ብዙ ነገሮችንም አድርገህ አይቻለሁ። ስለዚህ አንተን mention ያደረኩ ያው መናገር ስላለብኝ ነው። ስለዚህ ሁላችሁንም guys እዚህ ጋር ማወቅ ያለባችሁ እኔና እሷ ተስማምተናል። ከዚህ በኋላ የሚያጣላን ነገር የለም፣ የሚያሰዳድበን ነገር የለም፣ ክብራችንን የሚያነካካን ነገር የለም። እሷም የራሷ ሲኞሪታ ፍሪታ፣ thank you guys ኦች፣ ሁላችሁንም ዜድ፣ ሁላችሁንም በጣም አመሰግናለሁ። በዙሪያ ያላችሁ ወንድሞቼ እህቶቼ፣ support ያደርጋችሁኝ gifter ኦቼ ሁላችሁንም በጣም አመሰግናለሁ guys ኦች። እኔና እሷ ከዚህ በኋላ እርቅ አውርደናል፣ ሰላም ፈጥረናል። ደስተኛ የሆናችሁ ሰዎች የመነጋገሪያ እድል ርዕስ አንሰጣችሁም።